አዲስ መሐመድ እባላለሁ። ጠበቃና የህግ አማካሪ ነኝ። እንግዲህ ዛሬ የምንወያይበት ርዕስ ጫኝና አውራጅን በተመለከተ ያው በጣም ብዙ ሰው የሚማረርበትና እንደው ህግ የለም ወይ የሚልበት፣ ግን በእኔ እይታ አብዛኛው ማለት የወንጀል ህግ ላይ በብዛት ተሸፍኖ የሚገኝ ግን በማወቅ የሚሆን ባለማወቅ ተግባራዊ የማይደረግ ቦታ ወይም ደግሞ ይሄ በቃ የሆነ ዝም ብሎ ፈርተ ነው ያስቀምጥ ነው። ፖሊሶቹ ምርመራ ለማጣራት የማይሄዱበት፣ አቃቢ ህጎችም ክስ የማይመሰርቱበት፣ ግለሰቦችም ቢሆን ስጋት አድሮባቸው እንትን የማያደርጉበት area ነው ብዬ አስባለሁ። በጣም በርካታ ህጎች ነው ያሉ ይሄንን address የሚያደርጉ። ለምሳሌ አዋጅ ቁጥር 384 1996 አደገኛ ቦዘኔ ለመቋቋም የወጣ አዋጅ አለ ማለት ነው። እሱ አዋጅ ላይ አንቀጽ 4 ንዑስ ቁጥር 8 ላይ ሶስት ቅድመ ሁኔታዎችን አስቀምጧል። የመጀመሪያው ራቅልኝ፣ ከንብረቴ ራቅልኝ ሲለው ፈቃደኛ ያልሆነ እንደሆነ፣ ሁለተኛው ሳይነጋገር ወይም ደግሞ ፈቃደኝነቱን ሳይገልጽለት ሄዶ አውርዶ ገንዘብ የጠየቀ እንደሆነ ሁለተኛው፣ ሶስተኛው ከተስማማው የገንዘብ መጠን በላይ የጠየቀ እንደሆነ ከ1 ዓመት ተኩል እስከ 2 ዓመት በእስራት ይቀጣል። ትንሽ ከፍ ያለ ነገር ውዝግቡ ከፍ ያለ ሆኖ ደግሞ ከሆነ እስከ 3 ዓመት ያስቀጣል ተብሎ በግልጽ ተቀምጧል ማለት ነው። ከዚህ በዘለለ ደግሞ ሌሎች ህጎች ለምሳሌ የሰውየውን ግለሰባዊ ነፃነቱን ይሄንን አድርግ በቃ አስገድጄ አወርደዋለሁ። ሲጀመር ጉዳዩ ግንኙነቱ የኮንትራት ውል ነው። ኮንትራት ደግሞ consent ነው፣ ፈቃድ ይፈልጋል ማለት ነው። አንድ ሰው ጫማ ልታስቀባ እኮ ሄደህ ጫማህን ስታስቀምጥ ሰውየው መቅባት ይጀምራል። አንተ ልታስቀባ ፈቃደኛ ሆነሃል፣ እሱ ደግሞ ለመቅባት ፈቃደኛ ነው። ስለዚህ ክፍያን ከፍለህ ትሄዳለህ ማለት ነው። መጀመሪያም እንድታወርድለት ወይም አታወርደውም ካለ በቃ በግንኙነታችሁ መካከል ፈቃድ የለም ማለት ነው። በቃ ማቆም ነው ያለበት፣ እዛ ላይ ነው ጉዳዩ ማቆም ያለበት። ይሄንን በተመለከተ መደበኛ የወንጀል ህጉ ደግሞ ምን ይላል? ግለሰባዊ ነፃነቱን አንድን ጉዳይ እንዲያደርግ ወይ እንዳያደርግ ያስገደደው እንደሆነ ግለሰባዊ ነፃነቴን ተጋፍቶኛል ወይ ማስገደድ አለ ብሎ እስከ 3 ዓመት ያስቀጣል ይላል ማለት ነው። ሌሎች ደግሞ የወንጀል ድንጋጌዎችን ስታይ ለምሳሌ በመካከሉ አንዳንድ ጊዜ እንደውም ክፍያ ለምትከፍለው ክፍያ በቂ አይደለም ብለው ከተጫነው ዕቃ ይዘውብህ ሁላ ይሄዳሉ። እንደዚህ አይነት ነገር ሲኖረው ውንብድና ነው የሚሆነው። ውንብድና እስከ 15 ዓመት የሚያስቀጣ ወንጀል እኮ ነው። ይኸው 670 የወንጀል ህጋችን 670 በግልጽ እንዲህ አይነት activity ዎች ሲደረጉ ከነበረው ነገር ላይ በኃይል በዛቻ በምናምን ከወሰዱብህ ወደ ውንብድና ነው የሚሄደው። ከሱ ቀለል ሲል ደግሞ 713 የማስገደድ ተግባሩ ከዛቻ ያላለፈ ምናምን ሲሆን ደግሞ እስከ 3 ዓመት ደግሞ ያስቀጣል ማለት ነው። በሙሉ አንቀጾቹን ብታያቸው እንደዚህ አይነት ተገቢ ያልሆነ ማስገደድን የሚያደርጉ ከጫኝና ከአውራጅ ጋር በተያያዘ በጣም ብዙ በርካታ አንቀጾች ያሉት ስለሆነ ይህንን እንደው በአግባቡ የሚመለከተው አካል ፖሊሶችም ምርመራውን በአግባቡ ማጣራት፣ እንዲህ አይነት ጉዳት የደረሰባቸውም ሰዎች ሄደው ምርመራ እንዲጣራላቸው የማድረግ፣ አቃቤ ሕጎችም ደግሞ ይህንኑ ፍርድ ቤት አቅርበው ማስቀጣትና ተገቢው ትምህርት እንዲወሰድ መደረግ አለበት ብዬ አስባለሁ።